ጠብቄሽ ነበረ መንፈሴን አንጽቼ፣ ገላዬን አጥርቼ፣ አበባ አሳብቤ፣ አዱኛ ሰብስቤ ጠብቄሽ ነበረ። ብትቀሪ ጊዜ መንፈሴን አሳደፍኩ፣ ገላዬን አጎደፍኩ። አበባው ደረቀ፣ አዱኛው አለቀ። ብትቀሪ ጊዜ የጣልኩብሽ ተስፋ እኔን ይዞኝ ጠፋ። ደበበ ሰይፉ በ1962። በኢትዮጵያ የሥነ ጽሑፍ ዓለም ውስጥ በስነ ግጥም ችሎታው አንቱ ተብለው ባለቅኔ ወደ መባል ደረጃ ከደረሱ ልሂቃን መካከል አንዱ ነው። በአዲስ አበባ ዩኒቨርሲቲ ለረጅም ዓመታት ከማስተማሩም በላይ የኢትዮጵያ ቋንቋ በተለይም አማርኛን የሥነ ጽሑፍና የመደበኛ ትምህርት ማካሄጃ ለማድረግ በነበረው እንቅስቃሴ አስተዋጽኦ በእጅጉ ግዙፍ ነው። የኢትዮጵያን የሥነ ጽሑፍ፣ የሥነ ግጥምና የቲያትር ጥበብን ታሪክ በማጥናትና በመመራመር ረገድ ለትውልድ አቆይቶት ያለፈው መረጃ ለዘላለም ስሙ እንዲነሳ ያደርገዋል። የአያሌ ታላላቅ ስብዕናዎች ባለቤትም ነው። መምህር፣ ገጣሚ፣ ጸሐፊ ተውኔትና ተመራማሪ ደበበ ሰይፉ የሕይወት ታሪኩን የቃኘንበት መሰናዶ እንሆ። ደበበ ሰይፉ በደቡብ ኢትዮጵያ ከሚገኙ ጥንታዊ ከተሞች መካከል አንዷ በሆነችው ይርጋለም ከተማ ሐምሌ 5 ቀን 1942 ዓ.ም ተወለደ። ይርጋለም ጥንታዊ ከተማ ናት። ከዚያም አልፎ ጥንት የደቡብ ኢትዮጵያ ዋና ከተማ ሆና የልዩ ልዩ ሕዝቦች መኖሪያም ነበረች። ይቺው ከተማ በ1940ዎቹ፣ 50ዎቹና 60ዎቹ አካባቢ ከልዩ ልዩ የደቡብ ከተሞች ተማሪዎች እየመጡ የመካከለኛና የሁለተኛ ደረጃ ትምህርታቸውን የሚከታተሉባት ማዕከልም ሆና ቆይታለች። በዚች ከተማ ውስጥ ተወልዶ ያደገው ደበበ ሰይፉ ለኢትዮጵያ ኪነ ጥበብ ሰፊ ብርሃን ሰጥቶ ያለፈ የኪነት ፀሐይ ነበር። ደበበ ሰይፉ የሁለተኛ ደረጃ ትምህርቱን አዲስ አበባ ውስጥ በኮከበ ጽባህ ትምህርት ቤት ካጠናቀቀ በኋላ ወደ ቀድሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተብሎ በሚታወቀውና በአሁኑ በአዲስ አበባ ዩኒቨርሲቲ በመግባት ስነ ጽሑፍን በመማር በ1965 ዓ.ም በከፍተኛ ማዕረግ ተመረቀ። ቀጥሎም በዚያው በዩኒቨርሲቲ ውስጥ ስነ ጽሑፍን ማስተማር ጀመረ። እንደ ደበበ ሰይፉ ያሉ መምህራን በትምህርት ክፍል ውስጥ መቀላቀል ሲጀምሩ ዲፓርትመንቱም እያደገና እየተስፋፋ የመጣበት ዘመን እንደሆነ መረጃዎች ይጠቁማሉ። ደበበ ሰይፉ የኢትዮጵያን የሥነ ጽሑፍ፣ የሥነ ግጥም ታሪክንና በዚህ ታሪክ ውስጥ ደግሞ ኪነታዊ አስተዋጽኦአቸው ሰፊ የሆነውን ጉምቱ አበው ጸሐፊያንን ታሪክና የአጻጻፍ ቴክኒካቸውን ጭምር እያጠና ማቅረብ ጀመረ። ያለፈው የጥበብ አሻራ ለመጪው ጥበብ የሚያቀብለው መረጃ እየወሰደ ትውልድን በጥበብ ማስተሳሰር አንዱ ተግባሩ አደረገ። የአንዲት ሀገር ማንነት ተቀርጾ ከሚኖርባቸው ጉዳዮች ዋነኛው ስነ ጽሑፍ ነው። በስነ ጽሑፍ ውስጥ ደግሞ ታሪክ አለ፣ ስነ ግጥም አለ፣ ቲያትር አለ፣ ፍልስፍና አለ፣ አስተሳሰብ አለ፣ ፖለቲካ አለ፣ ሕዝብ አለ። ኧረ ብዙ ብዙ ነገሮች አሉት። ደበበ ሰይፉ ደግሞ የእነዚህን የኢትዮጵያን የማንነት መገለጫዎች ከጥንታዊ ሰነዶች ውስጥ እየፈተሸ በማውጣት ትውልድ እንዲህ ነበር፣ እንዲህም ኑሯል፣ እንዲህም አስቧል እያለ የዘመን ርቀታችን እንዳያለያየን ከትውልዶች ጋር የሚያገናኝ ድልድይም ነበር። ደበበ ሰይፉ በቀላል አነጋገር ሀያሲ ነበር። ሀያሲ ታሪክ አዋቂ ነው። ያለፈውን ከአሁኑ ጋር እያነጻጸረ የሚያስረዳ፣ የሚተነትን ባለሙያ ነው። የሂስን ጥበብ ደግሞ እንደ ሙያ ከታደሉት ሰዎች መካከል አንዱ ነው። በኢትዮጵያ የዘመናዊ ሂስ ጥበብ በግንባር ቀደምትነት የሚጠቀስ ሰው ቢኖር አንዱ ደበበ ሰይፉ ነው። ደበበ ገጣሚ ነው። በአገጣጠም ችሎታው ውብና ማራኪነት የተነሳ ብዙዎች ባለቅኔው ደበበ ሰይፉ እያሉ ይጠሩታል። ይህ በስነ ግጥም ዓለም ውስጥ የተሰጠው ጸጋ ከሌሎች ጉዳዮች ሁሉ ገዝፎ የሚነገርለትም ነው። ደበበ ሲነሳ ገጣሚነቱ አብሮ ብቅ የሚልለት የጥበብ ሰውም ነበር። የመጀመሪያ ግጥም ትሩፋቶች በ1980 ዓ.ም የብርሃን ፍቅር በሚል ርዕስ አሰባስቦ አሳትሟቸዋል። የብርሃን ፍቅር በተሰኘው የስነ ግጥም ስብስብ ውስጥ ቀደም ሲል በተማሪነትና በአስተማሪነት ዘመኑ ሲጽፋቸው የነበሩትን ግጥሞች ሰብስቦ የያዘ ነው። ከዚህ በተጨማሪ በ1992 ዓ.ም በሜጋ አሳታሚ ድርጅት አማካኝነት ለራስ የተጻፈ ደብዳቤ በሚል ርዕስ ሁለተኛውን የስነ ግጥም መጽሐፉን ለንባብ አበቃ። ነገር ግን በዚህ ወቅት ደበበ በሕይወት አልነበረም። ስራዎቹ ዘላለማዊ ናቸውና እርሱ በሕይወት ባይኖርም የትውልድ ሐሴት በመሆናቸው ይታተሙለታል። እናም ለራስ የተጻፈ ደብዳቤ መጽሐፉም የደበበን የስነ ግጥም ርቀትና ጥልቀት የታየበት ስራ ሆነ። ደበበ ሰይፉ በስነ ግጥም ተሰጥኦና አስተዋጽኦ አበርክቷል። ደበበ በመድረክ ላይ ከሚሰሩ ቲያትሮች እና የቲያትር ጽሑፎችን የያዟቸውን ሀሳቦች በመተንተንና ሂስ በመስጠት ለዘርፉ እድገት የበኩሉን ሚና ተጫውቷል። ደበበ የቃላት ፈጣሪም ነው። ለምሳሌ በቲያትር ዓለም ውስጥ በአጠቃላይ በስነ ጽሑፍ ውስጥ በእንግሊዝኛ ቋንቋ መጠሪያ የሆኑ ሙያዊ ቃላትን ወደ አማርኛ በማምጣት አቻ የሆኑ አማርኛ ትርጉም በመስጠትም ይታወቃል። በኢትዮጵያ ስነ ጽሑፍ ታሪክ ውስጥ እስካሁን ድረስ መጠሪያ የሆኑትን ገጸ ባህሪ፣ ሴራ፣ መቼት ወዘተ እየተባሉ የሚገለጹትን መጠሪያዎች የፈጠረውም ደበበ ሰይፉ ነው።
ደበበ ሰይፉ ለዚሁ ለቲያትር ትምህርት ዘርፍ ካበረከታቸው አስተዋጽኦች መካከል ለትምህርቱ መጎልበት ይረዳ ዘንድ በ1973 ዓ.ም መጽሐፍ አሳትሟል። መጽሐፉ የቲያትር ጥበብ ከጸሐፊ ተውኔት አንጻር ይላል። ይህ መጽሐፍ ለሀገራችን የቲያትር ሙያተኞች እንዲበራከቱና በእውቀት ላይ የተመሰረተ ግንዛቤ እንዲኖራቸው ሰፊ ድርሻ አበርክተዋል። ደበበ ሰይፉ ጸሐፊ ተውኔትም ነው። በርካታ ተውኔቶቹን ጽፎ ለመድረክ አብቅቷል። አንዳንዶቹ ደግሞ ለምሳሌ ክፍተት የተሰኘው ተውኔቱ በኢትዮጵያ ቴሌቪዥን ለበርካታ ጊዜያት ታይቶለታል። በዚህ ክፍተት የተሰኘው የደበበ ቴሌቪዥን ድራማው ላይ በመተወን ተፈሪ አለሙ፣ አለማየሁ ታደሰና ሙሉ አለም ታደሰ ድንቅ የሆነ ብቃታቸውን አሳይተውበታል። ደበበ ሰይፉ ከጻፋቸውና ከተረጎማቸው ተውኔቶች መካከል ከባህር የወጣ ዓሣ፣ እናትና ልጆቹ፣ እነሱና እነሷ፣ ሳይቋጠር ሲተረተር፣ የሕፃን ሽማግሌ፣ ማክቤዝ እና ጋሊሊዮ ጋላሊ ይገኙበታል። ከነዚህም ሌላ በ1973 ዓ.ም ማርክሲዝምና የቋንቋ ችግሮች የሚል መጽሐፍ ከማሳተሙም በላይ በ1960 ዓ.ም ያዘጋጃት የሶስት አጫጭር ልቦለዶች መድብል የሆነችው ድርሳኑም ትጠቀሳለች። ደበበ ሰይፉ ከረቀቁና ከመጠቁ ምሁራዊ አስተዋጽኦ በተጨማሪ በበርካታ ኪነጥበባዊ ጉዳዮች ላይም አሻራውን ያሳረፈ ነው። ለአብነትም በቀድሞ ኩራዝ አሳታሚ ድርጅት ውስጥ በመሳተፍ ለኢትዮጵያ ስነ ጽሑፍ መስፋፋት እገዛው ሰፊ ሆኖ ኖሯል። በኢትዮጵያ ሬዲዮ ውስጥም የኪነ ጥበብ ዘርፍ ውስጥ ያሉትን ፕሮግራሞች አማካሪ ሆኖ ሰርቷል። በአዲስ አበባ ዩኒቨርሲቲ ውስጥ የቋንቋዎች ተቋም ጆርናል አሳታሚ ኮሚቴ ሊቀመንበር ሆኖ አገልግሏል። ደበበ ሰይፉ የኢትዮጵያ ደራሲያን ማህበር ፕሬዝዳንት ሆኖ ሰፊ ድርሻ አበርክቷል። ደበበ ሰይፉ በኢትዮጵያ የኪነ ጥበብ ዓለም ውስጥ ትልቅ ድርሻ አበርክቶ ያለፈ የትውልድ ምሳሌ ነው። ሁሉም ነገር እንዳማረበት እስከ መጨረሻው አይሄድምና ደበበ ህመም ገጠመው፣ መናገርም አቆመ። ለኢትዮጵያ ስነ ጽሑፍ በአጠቃላይም ለኪነ ጥበቧ እድገት የአንበሳውን ድርሻ ያበረከተው ደበበ ሰይፉ ሚያዝያ 16 ቀን 1992 ዓ.ም ከዚህ ዓለም በሞት ተለየ። ምንም እንኳን እንደ ትላልቆቹ እሱም በሞት ብናጣውም ትቶልን ባለፉ ስራዎቹ ሕያውነቱን ከትውልዶቹ ጋር ይኖራል። የኢትዮጵያ ኪነ ጥበብ ባለውለታ ነፍስ ይማር ለማለት እንወዳለን። ይህን ዝግጅት ለማዘጋጀት የአዲስ ዘመን ጋዜጣን፣ የተለያዩ ድረገጾችን በምንጭነት ተጠቅመናል።